የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል አዲሱን ዓመት አስመልክተው ባስተላለፉት የእንኳን አደረሳችሁ መልእክት የ2013 ዓመት እንደ ሀገር በበርካታ ውስብስብ ፈተናዎች የታጀበ እንደነበር አስታውሷል።
ብዙ ድሎችን የጋራ ብናመጣም፣ የኢትዮጵያ ህዳሴ ግድብ በጋራ ብንሞላም፣ በአንድነት ብንቆምም፣ የምርጫን በሰላም ማጠናቀቅ ብንችልም፣ በዲፕሎማሲ መስክ ሰፊ ስራዎች ብንሰራ፣ ብዙ የህዝብ ጥያቄዎች ለመመለስ ጥረት የተደረገበት ዓመት ቢሆንም ግን ደግሞ በጸጥታው ሁኔታ ላይ ብዙ ችግር ያጋጠመ ዓመት ነውና ይህ ዓመት ለእኛ ጥሩ ነገሮች የነበሩት ዓመት ቢሆንም ብዙ መጥፎ ነገሮች ያሳለፍንበት ዓመት ነውና።
ይሁን እንጂ በዜጎች የጋራ ጥረት በርካታ መልካም ውጤቶችም መመዝገባቸውን ያስታወቁት አቶ መሐመድ አዲሱን የ2014 ዓመት እንደ ሀገር የገጠሙንን ፈተናዎች በድል በማጠናቀቅ ሀገራችንን ወደ አዲስ ምዕራፍና ብልጽግና የምናሸጋግርበት ነው ብለዋል።
2014 የኢትዮጵያ የከፍታ ዘመን እንዲሆን ወንድማማች ህዝቦች በመደማመጥ፣ አንድ በመሆን፣ በጋራ በመቆም ኢትዮጵያን የሁሉም ህዝቦች ሀገር ለማድረግ ለጀመርነው ስራ ሁሉም በርብርብ መስራት አለብን። የተለያየ አመለካከት ሊኖር ይችላል። በሀገራችን ጉዳይ፣ በአንድነታችን ጉዳይ ላይ ግን ሁሉም ሰው ሰፊ ጥረት ማድረግ ያስፈልጋል።
በውጭ ጠላቶችና በውስጥ ባንዳዎች የተከፈቱብንን ጦርነትና ሀገር የማፍረስ ሴራ በመላው ሕዝብና መንግስት የተባበረ ክንድ በአጭር ጊዜ ውስጥ ድል በማድረግ የሀገሪቱንና የዞኑን ከፍታ እናረጋግጣለን ብለዋል አቶ መሐመድ። በዓሉን ስናከብር በልዩ ልዩ ምክንያቶች የተቸገሩ ወገኖች በመርዳትና በመደገፍ መሆን እንዳለበት የገለጹት አቶ መሐመድ ሀገራዊ አንድነታችንን ከመቼውም ጊዜ በበለጠ ማጠናከር እንደሚገባም አስገንዝበዋል።
ይህም በዓል ስናከብር ከሌላው ጊዜ በተለየ በብዙ ፈንጠዝያ የምናሳልፈው በዓል አይደለም። ብዙ ወገኖችን አጥተናል። ብዙ ተፈናቃዮች አሉብን። ብዙ አቅመ ደካሞች አሉብን። እነዚህን ወገኖች በመደገፍ፣ በማገዝ፣ በመተባበር በዓሉ በሰላም እንዲያልፍ ሰፊ ጥረት ማድረግ ይኖርብናል።
የዞኑ ማህበረሰብ የሚያነሳቸው የልማትና መልካም አስተዳደር ጥያቄዎችን ደረጃ በደረጃ ምላሽ እንዲያገኙ በማስቻል ተጠቃሚነቱን ለማሳደግ እየተሰራ መሆኑን ያስታወቁት ዋና አስተዳዳሪው በአዲሱ ዓመት በዞኑ የተጀመሩ የልማት ፕሮጀክቶች በተያዘላቸው ጊዜ በማጠናቀቅ ለታለመላቸው ዓላማ እንዲውሉ በትኩረት ይሰራል ብለዋል።
የህዝብ ጥያቄዎች የሚመለሱበት፣ ከህዝቡ ጋር በጣም የምንቀራረብበት፣ በፖለቲካ ፓርቲዎች መሀል የጠላትነት መንፈስ ሳይሆን የወንድማማችነት መንፈስ ዳብሮ ለሀገር ግንባታ እኩል ሚና የሚኖርበት ዓመት ይሆናል የሚል እምነት አለኝና ጥያቄዎቻችን ሁሉ ደረጃ በደረጃ የምንመልስበት ዓመት እንደሚሆን ተስፋ እናደርጋለን። ለዚህም ህብረተሰቡ ትልቅ ሚና ስላለው ህብረተሰቡን ከኛ ጋር እንዲቆም አደራ ማለት እወዳለሁ።
በዓሉን ስናከብር ለሀገር ሉዓላዊነትና ክብር የህይወት መስዋዕትነት እየከፈለ የሚገኘውን የመከላከያ ሰራዊትን በማሰብ መሆን እንዳለበት የገለጹት ዋና አስተዳዳሪው መላው የዞኑ ማህበረሰብ ለሰራዊቱ እያደረገ ያለው ሁለንተናዊ ድጋፍ አጠናክሮ መቀጠል እንዳለበትም ተናግረዋል።
ይሄ ወቅት ላይ ያለንበት ሁኔታ በመረዳት በዳር ድንበሮቻችን ላይ ዋጋ እየከፈለ ያለ መከላከያ ሰራዊት አለን። እሱ ደጀነታችን በማሳየት፣ አንድነታችን በማሳየት ከኢትዮጵያ ጎን በመቆም ስራዎችን መስራት መተባበር አለብን።
አዲሱ ዓመት ለመላው ዜጎች የሰላም፣ የጤና፣ የብልጽግና ዘመን እንዲሆንም አቶ መሐመድ መልካም ምኞታቸውን አስተላልፈዋል።
ህብረተሰቡ ለሰላሙ፣ ለአንድነቱ በጋራ የሚቆምባቸው ሁኔታዎች፣ መንግስት የጀመራቸውን ስራዎች ከህብረተሰቡ በጣም አግዞ ወደ ተሻለ ደረጃ ለመሄድ ለተጀመረው ጉዞ ስራዎችን መስራት ይጠበቅብናል የሚል እምነት አለ። የኢትዮጵያ ህዳሴ ግድብ የመጪው ዓመት ተጠናቆ የህዝቦቻችን ችግር የምንፈታበት፣ ወንድማማችነት የበለጠ የሚጎላበት ዓመት እንዲሆን ለመላ ኢትዮጵያ ህዝብ ዓመቱ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ዓመት እንዲሆንልን እንመኛለን።